ቀጠሮ ይዞላት ሊገላት ፕሮግራም ያደረገውን ነው የእግዚአብሔር መንፈስ ያሳየኝ። ቀጠሮ ይዞላት፣ እኛ ደግሞ ለዘላለሙ የእግዚአብሔር ሐሳብ የሰይጣንን ቀጠሮ እንሽራለን። አንድ ሰው አሜን ይበል። በዚህ ሳምንት ውስጥ የእግዚአብሔር መንፈስ እንደዚህ ያሳየኛል። ብዙዎቻችሁ ከሰይጣን ምክር አምልጣችሁ ወደ እግዚአብሔር ምክር ትገባላችሁ። ይሄ ሳምንት ከብዙ የእግዚአብሔር ዝግጅት ጋር የምንገናኝበት ሳምንት ነው። Are you ready to receive? ይሄ ሳምንት ከብዙ የሰይጣን ምክር አምልጣችሁ፣ ከብዙ የክፉ ሰዎች ምክር አምልጣችሁ ከእግዚአብሔር ምክር ጋር የምትገናኙበት የበረከት ሳምንታችሁ። ብዙዎቻችሁ ትመሰክራላችሁ። Yes፣ እቅዶቻችሁ አይቻልም የተባሉ ነገሮች ሁሉ ተፈቅደው በሕይወታችሁ ውስጥ የምታዩበት ሳምንት ነው። በደንብ ጩሁና አሜን በላ። በኢየሱስ ስም ሆነልህ፣ በኢየሱስ ስም ሆነልሽ። ፈረሰ። አሁን ምንድን ነበር ቀጠሮ? ተነስና ቁም። አሁን ገለበጥኩት። የድግምት አሰራር ነው። በኢየሱስ በስጦታ የገባ ቀጠሮ ይዞ በዚህ ሳምንት ውስጥ አጠፋታለሁኝ ያለ መንፈስ፣ እገላታለሁ ያለ መንፈስ፣ አንድ ሁለት ሶስት ጊዜ በኃይል ጩህና ለቀሃት ውጣ። ዛሬ ተሸነፍካ፣ ተመታሃ፣ ተመታሃ፣ ተመታሃ። በቶሎ ቀጥል፣ ቀጥል። አንደበቷ ክፈትና በኃይል ጩህና ውጣ፣ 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 ውጣ በጌታ በኢየሱስ ስም። ቤቷን ሁሉ ሊበትን፣ ቤተሰቧን ሁሉ ሊበትን የተዘጋጀ የጨለማ ኃይል፣ ኑሮዋን ያበላሸ፣ ጤናዋን ያበላሸ መንፈስ፣ አንድ ሁለት ሶስት፣ በኢየሱስ ስም ጩህና ውጣ። ቀጥል። አንድ፣ የመጨረሻ፣ የመጨረሻ፣ በኢየሱስ ስም ፈታኋት። ስለፈታኸኝ አመሰግንሃለሁ።
አመሰግናለሁ።
ነፃ ስላወጣኸኝ አመሰግንሃለሁ።
ነፃ ስላወጣኸኝ አመሰግናለሁ።
ስለደረስክልኝ አመሰግንሃለሁ።
ስለደረስክልኝ አመሰግናለሁ።
ቤቴን፣ ኑሮዬን፣ ህይወቴን ነፃ ስላወጣ አመሰግንሃለሁ።
ቤቴን፣ ኑሮዬን፣ ህይወቴን ነፃ ስላወጣ አመሰግናለሁ።
በኢየሱስ ስም ሰይጣን ከእግሬ በታች
በኢየሱስ ስም ሰይጣን ከእግሬ በታች ከቤተሰቤ ላይ የተረገጠ ነው።
ከቤተሰቤ ላይ የተረገጠ ነው። ከኔና የኔ ከሆነ ሁሉ
ከኔና ከኔ የሆነ ሁሉ የሰይጣን ስራ አሁን ፈረሰ።
የሰይጣን ስራ አሁን ፈረሰ። በኢየሱስ ስም ተፈውሻለሁ፣ ነፃ ወጥቻለሁ።
በኢየሱስ ስም ተፈውሻለሁ። ነፃ ወጥቻለሁ።
አሜን።
አሜን።
ምንድን ነበር እያመመሽ የመጣሽው? ውስጥ ኩላሊት ህመም በጣም ነበር የሚያምሽ?
አሁን ከ120% ነው የሚሰራው ብሎኝ በጣም ተሰምቶኝ የመጣሁት ከኳታር ነው።
ከኳታር ነው የመጣሽው?
አዎ።
ምን አሉሽ? እስኪ ስሙን ንገሪኝ።
ኩላሊትሽ የሚሰራው ከ120% ነው ብሎኛል እና ተስፋ በመቁረጥ ላይ ነው ያለው።
አሁን ዛሬ እግዚአብሔር ተስፋሽን አለመለመው። ይሰማሽ ነበር ስትመጪ በጎን በኩል?
በቃ ይሄ ጉልበቴ ሁሉ እምቢ አለኝ፣ መሄድ እምቢ ይለኛል። በኃይል ነው የሚሄደው። በቃ እየጸለይኩ እግዚአብሔር ይችላል እያልኩ በግድ ከዚህ በታች በቃ እምቢ ይለኛል አንዳንዴ።
በግድ ነው የምትንቀሳቀሽው። ቅድም ትዝ ይላችኋል። ጉልበቷን ሁሉ አስሮ ሽባ አድርጎ ሊያስቀምጣት ነገሯን ሁሉ ያበላሸ ቤተሰቧን ሁሉ
አዎ፣ ቤተሰቦቼ የእህቴ ቤተሰቦች ትላንትና ሁሉ ሰላም አልነበረንም። ህይወታችን ሁሉ ዝብርቅርቅ ያለ፣ እሰራለሁ፣ እለፋለሁ፣ ሁሉ ነገር በቃ ቤት ሁሉም ሰላም የለንም። እርስ በርሳችን አንስማማም።
ዛሬ እግዚአብሔር ቤታቸውን አዲስ አድርጎ ይሰራዋል። ለእነሱ ብቻ አይደለም የምለው ለእናንተም ነው። ዛሬ የታምራታችሁ በር ተከፈተ። እግዚአብሔር አምላክ በኢየሱስ ክርስቶስ ስም እኔ ለዚች ብላቴና ጸልያለሁ። እቺ ብላቴና የሚገርማችሁ ታሪክ የቤተሰቡ ዓይንም ነች፣ የቤተሰቡ ስጋትም ነች።
አሜን።
በጣም ቤተሰቡ ይሰጋል። ቤተሰቡ እጅግ ደግሞ ዓይኑን ያሳረፈባት ብላቴና ሆና ነው የምመለከተው። እና ጠላት በብዙ ነው የሚፈላለጋት፣ ጠላት በብዙ ነው attack የሚያደርጋት። እና እግዚአብሔር ግን ዛሬ ይሄን ቤተሰብ ሙሉውን ፈወሰ። ይሄን ቤተሰብ እግዚአብሔር ዛሬ ደረሰለት። ተነሺ እናትዬ፣ አንቺ ነይ እስኪ። ማነው ስምሽ እናት? ቤዛ። ዛሬ ይሄ ቤተሰብ የእንባ ምዕራፉን ዛሬ አደረቅ ነው። የዚህ ቤተሰብ የእንባ ምዕራፍ ደረቀ። የደስታ ምዕራፍ ጀመረ።
በኢየሱስ ስም አወጅኩኝ። ለዚህ ቤተሰብ ተአምራት ሆነ። ከዚህ ሰዓትና ደቂቃ ጀምሮ አይምሯችሁ፣ ጤናችሁ፣ የቤተሰቡ እንቅስቃሴ ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የተፈወሰ ይሆን። ተአምራት ይሆን፣ ነፃነት ይሆን። የሚገርም ነገር በዚህ ቤተሰብ ላይ ከዛሬ ጀምሮ ይሆናል። እርሱም የምስጋና ምክንያቶች ይበዛሉ። የተአምራት በሮች ይከፈታሉ። አንድ ይቅር ልትዩ የሚገባ አንድ ሰው አየሁኝ። በጣም ልብሽ አዝኖ ውስጥሽ እጅጉን ተመርሮ ይቅርታ ማድረግ ግን ግድ የሆነ ጉዳይ አለና ይቅር ብያለሁ በይ። እግዚአብሔር ስለ አንቺ ይሟገታል አይደል?
አዎ።
ታምኛለሽ?
አምናለሁ።
ይቅር ትያለሽ?
አዎ ላለው ለማንም ለሁሉም።
አዎ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ልብሽም መንፈስሽም አይምሮሽም የተፈታ ይሆን አይደል?
አዎ።
ታምኛለሽ?
አምናለሁ።
ይቅር ትያለሽ?
አዎ ላለው ለማንም ለሁሉም።
አዎ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ልብሽም መንፈስሽም አይምሮሽም የተፈታ ይሆን።
አሜን።
የተወሰደ ገንዘብ ሁሉ፣ የተወሰደ ገንዘብ በጣም በተደጋጋሚ ጊዜ ሰዎች ከእጇ ላይ ገንዘቦችን ይወስዳሉ፣ ይበደራሉ፣ ያታልሏታል እና ከእጇ ላይ ይወሰዳል። በዛ ምክንያት ሌሊት ላይ ተነስታ ቁጭ ብላ አልጋዋ ላይ እግዚአብሔር አንተ ስለኔ አትሟገትም እያለች ልክ እንደዚሁ ነው የምታለቅሰው። በመንፈሴ እመለከታታለሁ። አልጋ ላይ ቁጭ ብላ ማለት ነው። ተነስታ ሌሊት ላይ እኮ ሰው ከእንቅልፉ ተነስቶ እያለቀሰ እግዚአብሔር ይፍረድልኝ የሚል ጩኸት ይጮሃል። እና ያንን ነው በመንፈስ የምመለከተው። ልክ ነኝ እማማ?
ልክ ነው።
ሕያው እግዚአብሔር አምላክ
ለምን ለእኔ አይፈርድም እግዚአብሔር እያልኩ አለቅሳለሁ ሁሌ። እኔ ለሰው በጣም ጥሩ ነው የማደርገው ሁሉ ነገር፣ እግዚአብሔርን እየፈራሁ የማደርገው ነገር ብዙ አለ። ግን እኔ ምንም ደስተኛ አይደለሁም። ሰው ለእኔ ምንም
ቆይ እንደ ና ና አባቴ ና እፈልግሃለሁ። እግዚአብሔር አምላክ ለሰው ይሟገታል። እስኪ አንድ ሰው እግዚአብሔር ዳኛዬ ነው ይበል። አሜን ነው። እግዚአብሔር ስላንቺ ይሟገታል። በነገር ሁሉ ደግሞ ዛሬ አዲስ ምዕራፍ ተከፈተ።
አሜን።
እንደ እግዚአብሔር ሰው እንደ እግዚአብሔር ነቢይ በሕይወትሽ ላይ ይሄንን ቃል አወጣው።
አሜን።
ፈጽሞ አዲስ ምዕራፍ ይሆንልሽ።
አሜን።
አሁን ተነሺና ነይ ትንሽ አሁን yes አሁን እስኪ በደንብ በደንብ አሁን ጎንሽ ላይ ይሰማሽ የነበረውን ነገር ምናምን check አድርጊው። አሁን
አሁን እዚህ ጋር መኝታ አልተኛም። ሌሊት አልተኛም።
መኝታ አትተኝም። ምን አለው ጥዝጣዜ?
ተነስቼ ቁጭ እላለሁ እና ያመኛል፣ እንቅልፍም የለኝም።
አሁን check አደረግሽው?
አዎ አሁን ደህና ነኝ፣ እግዚአብሔር ይመስገን።
አለ ህመሙ?
የለም፣ እግሬ ሙሉ ለቀቀኝ። የለም።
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 ኢየሱስ ያድናል። የእኛ አምላክ ፈጣን ተአምራት። የእግዚአብሔር ዓለም የአሁንና የእምነት ዓለም ነው የምላችሁ ለዚህ ነው። አሁን ተአምራት ሆነ። በኢየሱስ ስም ተአምራትሽን ማጸናው።
አሜን።
In Jesus name። ሂጂና ደግሞ እንደገና የሚሉትን ለራሳቸው እንዲሆንላቸው ከሐኪሞቹ መረጃ ውሰጂ። ጨርሰናል።
7 ቀን ተብያለሁ።
እ?
የዚህ ሀገር ምርመራ ደግሜ ላደርግ እዛ አመት ከ6 ወር ሐኪሞቹ እያመላለሱኝ በቃ ያንቺ ነገር ምንም አይነት ነገር የለውም፣ ተስፋ የለውም፣ ያን ተስፋማ የለውም ማለት ነው። ከ120 ስለሆነ በሕክምና በመድኃኒት ልናሳክምልሽ አንችልም።
ስለዚህ በተአምር ብለው refer ለእግዚአብሔር ጽፈዋል ማለት ነው።
አዎ። እና ስለዚህ መድኃኒትም የለውም ምንም የለውም። አንቺ ብቻ ነሽ መከላከል እና በዚህ ባለሽበት መቆየት የምትችል። ተስፋ ያስቆርጣል የሚናገሩት ነገር።
አሁን ሂጂና መልካም ዜና ደግሞ ይዘሽ ነይ።
አዎ። አሜን።
ከዚህ በኋላ ገንዘብሽም ሰዎችም ሰይጣንም ሐኪምም አይበላው፣ ለእግዚአብሔር ቤት ይሆናል። In Jesus name ተባረኪ።